ምርጡና ውዱ ኻቲመል አንቢያ የሆኑት የእኛ ነቢይም اللهم صل على محمد وعلى آل محمد አብረዋቸው ከመዲና የመጡትን ብቻ ሳይሆን ለሐጅ ስነ ስርዓት ከያቅጣጫው ከያገሩ የመጣውን ከ124 ሺህ በላይ የሆነ ሙስሊም ህብረተሰብ ገዲር ኹም የተባለ ቦታ ላይ ሰብስበው ያን ከፈጣሪያችን አላህ ሱብሓነሁ ወተዓላ የእሳቸው ኸሊፋ ተደርጎ የተሾመውን ሰው ከፍ ያለ እንደ መድረክ ያለ ቦታ ላይ እንዲወጣ አድርገውና ሁሉም ሙስሊም በግልጽ እንዲያየው ካደረጉ በኋላ ከሳቸው በኋላ እንደሳቸው ሆኖ ኡመታቸውን የሚያስተዳድረው ታላቅ ሰው ይሄ ነው ብለው ለህብረተሰቡ ካስተዋወቁ በኋላ ያ በዙሪያቸው ከቦ የነበረውን ሙስሊም ማህበረሰብ አንድ በአንድ እየጠሩና ወደ እሱ እንዲቀርቡ ካደረጉ በኋላ ቃል ኪዳን እንዲገቡለት አዘዙ። ያ በገዲር ኹም የነበረ ከ124 ሺህ በላይ ሶሃባ ሁሉ አንድ በአንድ ወደዚህ ታላቅ ሰው እየመጣ በረሱሉ ፊት ቃል ኪዳን ገባለት ይላሉ። በጣም የሚገርመው ከነዚህ በገዲር ኹም በረሃ ከተሰበሰበው ከ124 ሺህ በላይ ሶሃባ መካከል ወደዚህ ታላቅ ሰው ቀድሞ በመቅረብ በረሱላችን ሰለላሁ ዐለይሂ ወአሊህ ፊት ቃል ኪዳን የገቡት የመጀመሪያዎቹ ሰዎች አቡበከርና ዑመር ነበሩ ይላሉ። እኔ እውነቴን ነው የምላችሁ፣ የመጀመሪያዎቹ ቃል ኪዳን ገቢዎች አቡበከርና ዑመር ከሆኑ እንዴት የመጀመሪያ ቃል ኪዳን አፍራሾች እነሱ ሊሆኑ ቻሉ? ለማንኛውም በዚህ ዙሪያ በሰፊውና በዝርዝር ሁኔታ ስለ ጉዳዩ ማወቅ እፈልጋለሁ የሚል ካለ ለጊዜው በዩቲዩብ ነቢዩ መሐመድ ሰለላሁ ዐለይሂ ወአሊህ ኸሊፋቸው አድርገው የሾሙት አልይን ነው ብሎ በመጻፍ በትንሹም ቢሆን ከአንድ ሰዓት ላላነሰ ጊዜ ዝርዝር ዘገባዎችን በጠንካራና ሶሂህ ሶሂህ የሆኑ ብቻ ማስረጃዎችን እያጣቀስኩ የለቀኩትን ዝርዝር ታሪክ ማግኘት ትችላላችሁ እላለሁ። አንዳንድ ሰው ይህ ታሪክ ወይም ዘገባ የሺአ ሊመስለው ስለሚችል የአላህ መልእክተኛ የሆኑት መሐመድ ሰለላሁ ዐለይሂ ወአሊህ ሰሃቦቻቸውን ሁሉ ሰብስበው ከሳቸው በኋላ የእሳቸው ኸሊፋ ሆኖ ኡመታቸውን እንዲያስተዳድር በጌታቸው ታዘው የወከሉት ሰው ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ መሆኑን ዘግበው ካስተላለፉ ዘጋቢያን መካከል ጥቂቶቹን እነሆ ልላችሁ ወደድኩ። ሙስነድ አሕመድ ቢን ሐንበል በአራተኛው ሙጀለድ ገጽ 281፣ አል ሙሰነፍ ኢብን አቢ ሸይባ በሰባተኛው ሙጀለድ ገጽ 503 እና በ12ኛው ሙጀለድ ገጽ 78 ላይ፣ ከንዙል ዑማል በ13ኛው ሙጀለድ ገጽ 133 እና 134 ላይ፣ ተፍሲር ፈኽሩ ራዚ በ12ኛው ሙጀለድ ገጽ 2 እና ገጽ 49 ላይ፣ ተፍሲር ሳዕለቢ በአራተኛው ሙጀለድ ገጽ 92 ላይ፣ ታሪክ መዲነቱ ዲመሽቅ በ42ኛው ሙጀለድ ገጽ 220፣ 221፣ 222፣ 223፣ 234 ላይ፣ ዘሃቢ በታሪኩል ኢስላም ኪታባቸው በሶስተኛው ሙጀለድ ገጽ 632 ላይ፣ አልቢዳያ ወኒሃያ በአምስተኛው ሙጀለድ ገጽ 209፣ 210፣ 229 ላይ፣ በዚሁ ኪታብ በሰባተኛው ሙጀለድ ገጽ 386 ላይ፣ ተፍሲር ኢማም አልአስከሪ ገጽ 112 ላይ፣ ኢብን ከሲር በሲረቱ ነበዊያ በአራተኛው ሙጀለድ ገጽ 417 ላይ፣ ጀዋሂሩል መጣሊብ በአንደኛው ሙጀለድ ገጽ 84 ላይ፣ ተንቢሁል ጋፊሊን ገጽ 64 እና 65 ላይ፣ ዘኻይሩል ዓቀባ ገጽ 67 ላይ፣ ነዘሙ ዱረሩ ሲምጠይን ገጽ 109 ላይ፣ የናቢዑል ሙወዳህ በአንደኛው ሙጀለድ ገጽ 98፣ 101፣ 158፣ በዚሁ ኪታብ በሁለተኛው ሙጀለድ ገጽ 249 እና 285 ላይ፣ ኢብን በጥሪቅ በዑምዳው ገጽ 92 ላይ፣ ገጽ 96፣ 100፣ 106፣ 107፣ 195 እና 344 ላይ፣ አጠራኢፉ ፊ ማዕሪፈቲ መዛሂቡ ጠዋኢፍ ገጽ 146፣ 147 እና 150 ላይ፣ አል ኢክማሉ ፊ አስማኢ ሪጃል ገጽ 25 ላይ፣ መናቂብ ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ወማ ነዘለ ሚነል ቁርአን ፊ ዓሊይ በሚለው አንቀጽ ስር ገጽ 86 ላይ፣ ታሪክ ባግዳዲ በስምንተኛው ሙጀለድ ገጽ 290 ላይ፣ ዳሩል ኩቱቡል ዓለሚያ በስድስተኛው ሙጀለድ ገጽ 292 እና በዚሁ ኪታብ በስምንተኛው ሙጀለድ ገጽ 284 ላይ፣ ሲየር አዕላሙ ኑበላ በ19ኛው ሙጀለድ ገጽ 328 ላይ፣ ከሽፉል የቂን ፊ ፈዳኢል አሚሩል ሙእሚኒን ገጽ 208 እና 250 ላይ፣ አልኢርሻድ በአንደኛው ሙጀለድ ገጽ 177 ላይ፣ ከንዙል ፈዋኢድ ገጽ 232 ላይ፣ ኢዕላሙል ወራ በአንደኛው ሙጀለድ ገጽ 262 እና 329 ላይ፣ ረውደቱል ዋዒዚን ገጽ 350 ላይ፣ ተፍሲሩ ፉራት ኩፊ ገጽ 516 ላይ፣ ሸዋሂዱ ተንዚል በአንደኛው ሙጀለድ ገጽ 203 እና በሁለተኛው ሙጀለድ ገጽ 391 ላይ፣ ሰዋኢቁል ሙሕሪቃህ ገጽ 44 ላይ፣ ፈይዱል ቀዲር በስድስተኛው ሙጀለድ ገጽ 218 ላይ፣ ጃሚዑል በያን በሶስተኛው ሙጀለድ ገጽ 428 ላይ፣ አሪያዱ ነዲራህ በሶስተኛው ሙጀለድ ገጽ 113 ላይ፣ አልሚለል ወኒሐል በአንደኛው ሙጀለድ ገጽ 145 ላይ፣ ኸዋሪዝሚ በመናቂባቸው ገጽ 94 እና 156 ላይ፣ አኒሓየቱ ፊ ሉጋ በአምስተኛው ሙጀለድ ገጽ 228 ላይ፣ አሰዱል ጋባህ በአራተኛው ሙጀለድ ገጽ 108 ላይ፣ አልመዋዒዙ ወልኢዕቲባር ፊ ዚክሪል ኸጠጥ ወል አሳር በአንደኛው ሙጀለድ ገጽ 388 ላይ፣ ወፋኡል ወፋ ቢአኽባር ዳሩል ሙስጠፋ በሶስተኛው ሙጀለድ ገጽ 108 ላይ፣ አልሚዕያር ወል ሙዋዘና ገጽ 212 እና ሌሎችም። እንግዲህ እስካሁን ያያችኋቸው ዘጋቢያን ጥቂቶቹ ናቸው። እኔን ግርም የሚለኝ ዑለሞቻችን፣ ሸኾቻችን፣ ኡስታዞቻችን፣ ዳኢዎቻችን እኒህን ሁላ ኪታቦች ሳይቀሩ ነው አሊም የተባሉት። ማለቴ መቼም ከነዚህ ኪታቦች አንዱን ቀርተው ካወቁ የዓልይን ኸሊፋነት ያውቃሉ ብዬ ነው። ካወቁ ደግሞ እንዴት እስከ ዛሬ ሳይነግሩን ቀሩ? ሺዓ እንዳይባሉ ፈርተው ይሆን? ማለቴ አላህን ሳይሆን ሰውን ፈርተው ነው ይህን እውቀት የደበቁን። አላህ ሂዳያ ይስጣቸው፣ ለእኛም ይስጠን። እኔ የምፈራላቸው ሐቅን ከኡማ ደብቀው አላህን እንዳይገናኙ ብቻ ነው። እዚህ ጋር አንድ ጥያቄ ይነሳል። የአላህ መልእክተኛ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ ኸሊፋቸው አድርገው የሾሙት ዓልይን ከሆነ አቡበከርና ዑመር፣ ኡስማን እንዴት ከዓልይ በፊት ኸሊፋ ሊሆኑ ቻሉ የሚል ነው። ለዚህ ጥያቄ አጥጋቢ ምላሽና ዝርዝር መረጃን ከማስረጃ ጋር የሚሹ ከሆነ በዩቲዩብ የታላቁ ሰሃባ የአቡበከር ኺላፋ አያያዝ ታሪክ ብላችሁ በመጻፍ እንዲሁም የእያንዳንዱን የዑመርን፣ የኡስማንን፣ የዓልይን ስማቸውን ብቻ እየጻፋችሁ ከፊት ለፊት የታላቁ ሰሃባ እያላችሁ እያስቀደማችሁ ከጻፋችሁ ዝርዝር ታሪኩን ከነማስረጃው እኔ የለቀኩትን ታገኛላችሁ እላለሁኝ። አንድ አስገራሚ ነገር ብቻ ልንገራችሁና ወደ አርዕስቴ ልመለስ። ዛሬ ዛሬ በየመስጂዱ፣ በየጁምዓ ኹጥባው፣ በየኢማሞች ምላስ ረሱላችን ሰለላሁ ዐለይሂ ወአሊህ በኸሊፋነት መርጠው ያስቀመጧቸው ኸሊፎቻቸው አራት እንደሆኑ፣ እነሱም አቡበከር፣ ዑመር፣ ኡስማን፣ አልይ እንደሆነ የሚነገረው ኹጥባ ፈጽሞ ከእውነት የራቀ፣ ረሱላችን በቡኻሪ በሙስሊምና በሌሎች መዛግብቶቻችን በሶሒህነት ተመዝግቦ የተላለፈው፣ በቁርአንም ቢሆን የመጣው ከረሱላችን በኋላ የሚመጡት የኸሊፎች ብዛት 12 እንደሆኑ ነው። እነዚህም ኸሊፎች የመጀመሪያው ወይንም አባታቸው ዓሊይ እንደሆነና መጨረሻው መህዲ እንደሆነ ነው የተነገሩት። የእነዚህ ኸሊፎች ብዛት 12 መሆናቸውን ዘግበው ካስተላለፉ ዘጋቢያን መካከል ጥቂቶቹን እንሆ ልበላችሁ። በሶሒህ ቡኻሪ ሐዲስ ቁጥር 7223 ላይ እና በ7222 ላይ፣ በሶሒህ ሙስሊም ሐዲስ ቁጥር 4810 ላይ እና 4815 ላይ እና ሌሎችም በሰፊው የዘገቡት ዘገባ ነው። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ዕድሜያቸው 33 ዓመት በሆነ ጊዜ ሙሕሲን የተባለውን ሶስተኛ ልጃቸውን እመት ፋጢማ አረገዘችላቸው ይላሉ። በጣም የሚገርመው አንድም ሙስሊም ይህንን የኢማም ዓሊይን ልጅ የሚያውቅ የለም። ያሳዝናልም ያሳፍራልም። ምርጡና ውዱ የእኛ ነቢይም በ63 ዓመታቸው በልጃቸው ፋጢማ ቤት በወንድማቸው ዓሊይ ደረት ላይ ገደፍ እንዳሉ ወደ አኼራ ሄዱ። ዓሊይም ውዱን የእኛን ነቢይ አጥቦና ከፍኖ ካበቃ በኋላ ሶላተል ጀናዛ ሰግዶ ራሱ አቅፎ ለህድ ውስጥ አስተኛቸው ይላሉ። በአል ኢማማ ወሲያሳ ኪታብ በአንደኛው ሙጀለድ ገጽ 12 ላይ፣ ኢብን አቢል ሐዲድ በነህጁል በላጋ ኪታባቸው በኹጥባ 197 እና 311 ላይ። ምርጡና ውዱ የእኛ ነቢይም ሰለላሁ ዐለይሂ ወአሊህ ወደ አኼራ የሄዱት በዚሁ ዓመት በ10ኛው ዓመተ ሂጅራ መሆኑ ነው። የዓልይ ዕድሜ 33 ዓመት በሆነ ጊዜ ነው። በቁርአን ስለ ረሱላችን ቤተሰብ የሚናገረው አንቀጽም በ33ኛው አንቀጽ በ33ኛው ቁጥር ላይ የሚገኝ ነው። የዓልይም የኸሊፋነት ዘመን የጀመረው በ33 ዓመታቸው ነው። ይህ ግጥምጥሞሽ ዝም ብሎ ይመስላችኋል? ሁሉም ራሱን ይጠይቅ። የአላህ መልእክተኛ የሆኑት ሙሐመድም ሰለላሁ ዐለይሂ ወአሊህ የዲናችን መሰረት የሆነው ቁርአንና ዓልይ የአንድ ሳንቲም ሁለት ገጽታዎች እንደሆኑ፣ ኡመታቸው ከሁለት አንዱ ነጥሎ ወይንም በሌላ ቀይሮ የያዘ ቀን እንደሚጠፋ ወይንም ወደ ጥመት እንደሚመለስ የተናገሩትም በዚሁ በገዲር ኹም ወይንም በመሰናበቻዋ ሐጅ ላይ ነበር። የአላህ መልእክተኛም እንዲህ አሉ፣ ألا أيها الناس فإنما أنا بشر يوشك أن يأتي رسول ربي فأجيب وأنا تارك فيكم الثقلين أولهما كتاب الله فيه الهدى والنور فخذوا بكتاب الله واستمسكوا به فحث على كتاب الله ورغب فيه ثم قال وأهل بيتي أذكركم الله في أهل بيتي أذكركم الله في أهل بيتي أذكركم الله في أهل بيتي አሉ። ትርጉሙም እናንተ ሰዎች ሆይ፣ የአላህ መልእክተኛ እዝራኤል ማለታቸው ነው፣ ወደ እኔ መምጣቱ አልቀረም፣ እኔም ጥያቄውን እቀበላለሁኝ። ያው እዝራኤልን ነው። ከእኔ በኋላ ወደ ጥመት የማትገቡበትን የሆነን ሁለት ነገር እተውላችኋለሁ። አንደኛው የአላህ መጽሐፍ ነው አሉ። ሁለተኛው አህለል በይቴ ናቸው አሉ። ከአንዴም ሶስት ጊዜ እንደምንተወው እሳቸውን አህለል ቤታቸውን ወደ ጎን አሽቀንጥረን እንደምንተዋቸው እንደምንወረውራቸው ስላወቁ ሶስት ጊዜ አስጠነቀቁ። የሚያጅባችሁ ይህን ያህል ማስጠንቅቀው ይኸው ከአህለል ቤት የራቀ ህይወት ሙስሊሙ ህብረተሰብ እየኖረ ነው። ይህንንም ሐዲስ የምናገኘው በሶሒህ ሙስሊም ኪታብ በፈዳኢሉ ሰሃባ ባብ ፈዳኢሉ ዓሊ ቢን አቢ ጣሊብ በሚለው ቁጥር ስር ሐዲስ ቁጥር 6378 ላይ፣ 6379 ላይ፣ 6380 ላይ እና 6381 ላይ የምናገኘው ነው። ይኸው ሐዲስ በሱነኑ ቲርሚዚ ባብ መናቂቡ አህሉ በይት ነቢ በሚለው ክፍል ውስጥ በሐዲስ ቁጥር 4155 ላይም እንዲህ በሚል ተዘግቦ እናገኘዋለን። يا أيها الناس إني قد تركت فيكم ما إن أخذتم به لن تضلوا كتاب الله وعترتي أهل بيتي። እናንተ ሰዎች ሆይ ከእኔ በኋላ የማትጠሙበት የሆነን ሁለት ነገር ተውላችኋለሁ። አንዱ የአላህ ኪታብ ነው፣ ሁለተኛው ቤተሰቦቼ ናቸው አሉ ይላሉ። እሺ እዚህ ጋር አንድ ነገር ይነሳል። የአላህንስ ኪታብ እሺ እናውቀዋለን። ቤተሰቦቼ ሲባል እነማን ናቸው? ቤተሰቦት ለምን አጎትም ያጎት ልጅም ብዙ ስላለ እነማን ናቸው? ከዚህ በፊትም በእርግጥ ዘርዝሬዋለሁኝ። እነማን ናቸው ለሚባለው ጥያቄ እናታችን አይሻና ኡሙ ሰለማ ረዲየላሁ አንሁማ በሱነኑ ቲርሚዚ ኪታብ በሐዲስ ቁጥር 4156 ላይ እና እናታችን አይሻ ደግሞ በሶሒህ ሙስሊም ኪታብ በሐዲስ ቁጥር 6414 ላይ በሱረቱል አሕዛብ ቁጥር 33 33 ላይ ያለውን إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا ያለውን የቁርአን አንቀጽ አስመልክተው በዚህ የቁርአን አንቀጽ የረሱሉ አህለል ቤት የሚባሉት ዓሊይ፣ ፋጢማ፣ ሐሰንና ሁሴን ናቸው ብለው ተናግረዋል። እንግዲህ ፈጣሪያችን አላህ ከቁርአን ጋር አስተሳስሮ ለኡመታቸው ሂዳያ የሆኑ ዘንድ ያስቀመጣቸው የረሱሉ አህለል ቤት እኒህ አራቱ ናቸው ማለት ነው። እኒህ አራቱ ከቁርአን ጋር የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ነው። እንግዲህ ጎበዝ፣ አንድ ሰው ትክክለኛ ሙስሊም ነው ሊባል የሚችለው ቁርአኑ መቼም ቁርአን ነው፣ ነኪ የለውም፣ አልሐምዱሊላህ። ሐዲሶችን ግን መቀበል ያለብን ረሱላችን እንዳንጠም ዋስትና ከወሰዱላቸው ከአህልል ቤታቸው ነው ማለት ነው። ልብ ያለው ልብ ይበል እላለሁ። በነገራችን ላይ ምርጡና ውዱ የእኛ ነቢ ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ለኡመታቸው ከሽርክና ከክፍረት መጠበቂያ አድርገው ያስቀመጧቸውን ቁርአንና አህለል ቤታቸውን በሶሂህነት የዘገቡ ዘጋቢያን እጅግ ሲበዛ በርካታ ናቸው። እንደው ለናሙና ያክል ጥቂቶቹን እነሆ ልላችሁ ወደድኩ። በሙስነድ አሕመድ ቢን ሐንበል በ3ኛው ሙጀለድ ገጽ 14 እና 17 26 ላይ፣ በዚሁ ኪታብ በ4ኛው ሙጀለድ ገጽ 371 ላይ፣ አልሙስተድረክ አላ ሶሒሃይን በ3ኛው ሙጀለድ ገጽ 148 ላይ፣ ሱነኑ ዳሪሚ በ2ኛው ሙጀለድ ገጽ 431 ላይ እና 432 ላይ፣ ኢማሙ ነሳኢ በፈዳኢሉ ሰሃባ ኪታባቸው ገጽ 15 ላይ፣ በይሐቂ በሱነኑል ኩብራ ኪታባቸው በ7ኛው ሙጀለድ ገጽ 30 እና 31 ላይ፣ በዚሁ ኪታብ በ10ኛው ሙጀለድ ገጽ 113 እና 114 ላይ፣ በመናቂብ አቢ ጣሊብ በሁለተኛው ሙጀለድ ገጽ 66 ላይ፣ ኢብን በጥሪቅ በዑምዳቸው ገጽ 132 እና 188 ላይ፣ አጠራኢፍ ፊ ማዕሪፈቱ መዛሂብ ወጠዋኢፍ ገጽ 45 እና 129 ላይ፣ ቢሃሩል አንዋር በ37ኛው ሙጀለድ ገጽ 265 እና 270 ላይ፣ ሰቢሉል ሁዳ ወረሻድ በ6ኛው ሙጀለድ ገጽ 419 ላይ፣ ከዚህ በፊት በሱነኑ ቲርሚዚና በሶሒህ ሙስሊም ያለውን አክሉበት። እኒህ ሁላ እንግዲህ ረሱላችን ሰለላሁ ዐለይሂ ወአሊህ ከሳቸው በኋላ ኡመታቸው እንዳይጠም መጠበቂያ አድርገው ያስቀምጡለት ጋሻ ቁርአንና አህለል በይት ነው ማለት ነው። ሩሑ ሙእሚን የሆነ ሙስሊም ሁሉ ዛሬ አንድ መርዶ ልነግራችሁ ነው፣ ተዘጋጁ። እስከ ዛሬ በየመስጂዱ፣ በየሚዲያው፣ በየተለያዩ የዳዕዋ ምንጮች በኡስታዞች፣ በመሻይኾች፣ በዑለሞች፣ በዳኢዎች ጠዋት ማታ ከልጅነት እስከ እውቀት ብሎም እስከ እርጅና ስትሰሙት የኖራችሁት ረሱላችን ሰለላሁ ዐለይሂ ወአሊህ ኡመታቸው እንዲከተለው የተዉት ሁለት ነገር ነው። እነርሱም ቁርአንና ሐዲስ ወይንም ቁርአንና ሱና በሚል ስትሰሙት የኖራችሁት ዳዕዋ አንድም ሶሒህ የሆነ ሐዲስ የለውም። በተቃራኒው ረሱላችን የተዉት ቁርአንና ሐዲስ ወይንም ሱና ነው በማለት የመጡትን ዘጋቢዎች ሁሉ ሪጃሉል ሐዲስ ወይንም የሐዲስ ሳይንስ አጥኚ አሊሞች በአንድ ድምፅ ያለ ምንም ተቃውሞ ደዒፍ ሐዲስ ነው፣ በረሱሉ ላይ የተቀጠፈ ነው ብለው ማረጋገጫ ሰጥተውበታል። ትክክለኛ ከረሱሉ የተያዘው ሐዲስ ቁርአንና አህለል በይቴን የሚለው ሐዲስ ነው በማለትም እነዚሁ የሐዲስ ሳይንስ አጥኚዎች ማረጋገጫ ሰጥተውበታል። ይህን ለማረጋገጥ የፈለገ ሰው በአቅራቢያው ወዳለ ዓሊም በመሄድ ቁርአንና ሱና ወይንም ቁርአንና ሐዲስ በሚል የመጣ ሶሒህ ሐዲስ አለ ወይ ብሎ ይጠይቅ። የተጠያቂው አካል መልስ በማያሻማ ሁኔታ አዎ ከሆነ ከኛ የሚጠበቀው ማስረጃውን አሳየን የሚል ይሆናል። እኔ በጣም የሚገርመኝ እንዴት ይህ ሁሉ መሻኢኽ፣ ዑለሞች፣ ኡስታዞች፣ ዳኢዎች፣ ሌላም ሌላም የማዕረግ ስሞች ስጧቸው እንዴት እስከ ዛሬ ድረስ ረሱላችን ያስቀመጡልንን ከኩፍርና ከሽርክ መዳኛ ሐዲስ ወደ ጎን ጥለው እርስ በርስ በሽርክ ከመፈራረጅ አልፈን ሽርክና ኩፍር ላይ ስንወድቅ እያዩ ለምን ዝም አሉን? ቁርአንና አህለል ቤቴን የሚለውን ሐዲስ ለምን እስከ ዛሬ ሳይነግሩን ቀሩ ነው ትልቁ ጥያቄ። አላህ ሂዳያ ይስጣቸው ከማለት ውጭ እኔ ሌላ ምንም አልልም። ለእኔም ሂዳያውን አላህ ይስጠኝ።